ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ ቤተሰብ እንደምናላችሁ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። ይቅርታ ድክም ብሎኛል ትንሽ ማለት ነው። እንዴት ናችሁ ውድ ቤተሰቦች? ይህን ቪዲዮ like፣ subscribe እያደረጋችሁ አበረታቱኝ ማለት ነው። እኔም ደስ እያለኝ ደግሞ አዳዲስ ነገሮችን እየሰራሁ እንግዲህ ሀሳብ እየሰጠሁኝ የምሳሳተው ነገር ካለ ስህተቴን እያረማችሁኝ እናንተም ይሄ ጥሩ አይደለም፣ ይሄ ትክክል አይደለም የሚባለውን ነገር ማለት ነው። ከተሳሳትኩኝ ደግሞ እናንተ ውድ ቤተሰቦች እንትን በሉኝ ማለት ነው፣ ሀሳብ ስጡኝ ማለት ነው። እንግዲህ ይህን ሰሞን ላይ በሚዲያ ላይ እንደምናየው በጣም እንትን በራህማና በባለቤቷ ያለው ብዙ ነገሮችን ሁላችንም አይተናል፣ ሁላችንም ተመልክተናል። ማዘን ያለብንን አዝነናል። ማድረግ ያለባቸውን አድርገዋል። የኢትዮጵያ ሕዝብ ማለት ነው። በነገራችን ላይ የኢትዮጵያ ሕዝብ ሲያደርግ ሲሰጥ ከልብ ነው። በዛ ላይ ደግሞ መጥፎ ነገር ካገኘ በስማ አበቃ አበቃ ነው ማለት ማጥረግረግ ነው ማለት ነው። እና ስንሰጥም ስናከብርም በዛው ልክም ሆኖ መሳደብም ደግሞ በዛው ልክ ነው የሚያደርገው። እና በዚህ እንግዲህ ሰሞን ላይ እሱ ባደረገላት እኛ አድንቅነዋል፣ በጣም ወደነዋል። ምክንያቱም ዛሬ ፍቅር በጠፋበት ዘመን እንኳን ኩላሊት የሚሰጥ ብለን እንትን ብለናል። የሰው ልጅ ደግሞ ከምንም በላይ መልካም ነገር ያደርጋል፣ የማያደርግ የለም። እኛ ሁላችንም እኔ በራሴ አልልም፣ ግን ብዙ ሰዎች መልካም ጥሩ ልብ ያላቸው ለሰው ማድረግ የሚፈልጉ አሉ ማለት ነው። እና እሷ እንግዲህ የምናየው ባሌን እወደዋለሁ፣ በተፈጠረው ነገር ሚዲያ ላይ ወጥቼ መናገር አልፈለግኩም፣ በሽምግልና ይስተካከላል ብዬ አስቤ ነው እንጂ ያልተናገርኩት ትዳሬን ሚዲያ ላይ ማውጣት ስላልፈለግኩ ነው። እኛ በነገራችን ላይ ሴቶች ምንድነው ነጭናጫ ብንሆንም እየገደፍኳት አይደለም እዚህ ላይ ማለት ነው። አንደኛ እሱ መኪና ተገጨሁ ብሎ ሲላት እንትን ቀልዱን ነው የመሰለኝ ብዬ ነው ዝም ያልኩት ብላለች ማለት ነው። እና ቀልዱም ቢሆንም አንድ ሰው ግን የምትወደውን የምታፈቅረውን ባለቤቷን እንትን ማለት ነበረባት፣ ጥፋት አለባት ማለት ነው። ወንዶች ደግሞ አንዳንድን መፈተሽኛ አሁን ሴቶች ብዙ ነገር እንፈትሻለን፣ እናያለን፣ ራሱ ብዙ ነገር እናደርጋለን አይደለ? ወንዶች ደግሞ ምን ያክል ትወደዋለህ፣ ምን ያክል ታፈቅራለህ እያሉ እንኳን prank እንሰራለን አይደለ? ትንሽ እንኳን በ prank እንኳን ስንት የሚደነግጡ ሰዎች አሉ ማለት ነው። እንዲሆን እንዴ ባሌ ምናምን የሚለው ነገር እና እሱ በደረሰበት ነገር እንዴ እሷ አትወደኝም፣ እኔ ብዙ ነገር አድርጌላት ብዙ ነገር ሁኜላት እንደዚህ ሆንኩኝ ሲላት ቂም ያዘ ይይዛል አይይዝም አይባልም። እና ባዘኔ ሰዓት ከጎኔ ካልሆነች በእርግጥ እሱ ባታመመ ሰዓት ኩላሊት እንትን ስትሆን አሳልፎ ሰጥቶ በመኪና እንዲሆንኩኝ ሲላት ያልመጣችልኝ ይች ልጅማ እንዲህ ናት ብሎ በእርግጥ ማንኛችን የምንይዘው ነገር ነው እና በዚህ ነገር አጥፍታለች ማለት ነው። በድጋሚ ደግሞ ምንድነው እኔ እዚህ ላይ እየገደፍኳት ሳይሆን ሴት ልጅ እንደ ወንድ አይደለንም። በእርግጥ ወንድ ልጅ ተስፋ ቆረጠ ካደረገ ዘወር ካለ ዘወር ነው ማለት ነው። እኛ ሴቶችን በነገራችን ላይ ወደን አፍቅረን ብዙ ነገር እንሆንና መጨረሻ ላይ ያነሰው ፍቅራችንን ካልተረዳልን ፍቅራችንን ካላከበረልን እኛም ጥሎ የመሄድ ባህሪ ያለን ማለት ነው። ተስፋ የመቁረጥና ተስፋ ከቆረጥን እኛ ሴቶችም አንመለስም ማለት ነው። ሁሉም አንድ አይደለም። የራሱ ሀሳብ የተለያየ ነገር አለውና እሷ በእርግጥ ተስፋ አድርጋ ሊሆን ይችላል ብዬ አስባለሁ። ሚዲያ ላይ እንደዚህ ትዳሬ ፈርሷል እንደዚህ ብሏል። በእርግጥ ብትናገር ይሄ ውሸት ጥሩ አይደለም። ተለያይቻለሁኝ እንደዚህ ነን ጠብ ላይ ነን፣ ግን ትዳራችን ገና አልፈረሰም፣ ገና ተስፋ አርገናል ብላ ብትናገር አሪፍ ነው ብዬ አስባለሁ። ሚዲያ ሙሉ በሙሉ ለሱ አገለግለው ለሱ እንዲባረገው ብላ ከምትል ማለት ነው። እና ወንድ ልጅ ደግሞ እውነት ለመናገር በጣም የዋህ ነው። ቀርባ ይቅርታ ያጠፋችው ነገር ካለ በህይወታችን አብረን እንሁን ብላ ብትለው ራሱ አብሮ መሆን ይችላል። አንዳንድ ጊዜ ደግሞ ራሳችንን የመቆለል እኛ ሴቶች ባህሪ አለንና በጣም አዝና ባሌን ወደዋለሁ፣ ፈልገዋለሁ፣ ተጣርቀን አብረን እንሆናለን ብዬ አስቤ ነበረ ግን ትዳሬን ሜዳ ላይ ላመጣ አልቻልኩም። ለዛ ነው አለ። እንግዲህ ሁላችንም ውስጣችንን እንግዲህ ፈጣሪ ነው የሚያውቀውና እውነትም ሊኖር ይችላል፣ ውሸትም ሊሆን ይችላል። ሚዲያ ላይም ስለወጣ ሊሆን ይችላል።
እንግዲህ እውነቱን እግዚአብሔር ነው የሚያውቀው። ደግሞም እዚህ ላይ ምንድነው ኩላሊት ስላሰጠችው ትዳር ይኖራል። ትዳር የፈጣሪ ስጦታ ነው። ተጋብቶ ወልዶ ከብዶ መለያየት አለ። አብሮ መኖር እንትን ላይል ይችላል ማለት ነው። እና መለያየትም እንዳለ መፋቀርም እንዳለ መለያየት አለ፣ መጓደድም እንዳለ መጣላት አለ። እና እግዚአብሔር የሱ ፈቃዱ ነው የሚሆነው። እግዚአብሔር የፈቀደው ትዳር ከሆነ ይቀጥላል። እግዚአብሔር ያልፈቀደው ትዳር ካልሆነ ደግሞ አይቀጥልም ማለት ነው። ግዴታ ኩላሊት ስለሰጣት እሱ አብሯት ይኖራል ማለት አይደለም። ኩላሊት ስለሰጣት ደግሞ አብራ ግዴታ ከሱ ጋር ትኖራለች ማለት አይደለም። እና እሱ ሁሉም ነገር የፈጣሪ ስጦታ ነው ብዬ ነው የማስበው ማለት ነው። እና በጣም አዝና ተሰብራ በአሜሪካ ባልም መጣ እየተባለ ነው እንግዲህ።